ሰላም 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 ብለናል። ዛሬ ደግሞ እስቲ የ fashion Miss Universal፣ Universal ማለት ያ Miss Universal ነው የሚለው፣ Miss Universe 2024 አስተያየት እንግዲህ እቺ ጭልፊት ነው የለበሰችው ነው እያሉን ያሉት። ጭልፊት የጭልፊት ዘመን ነው መቼም። ኤርትራዊዋ በጣም እንዳናደደችኝ ለማውራት ነው የመጣሁት ዛሬ። አሁን ምን አለች? አናዳኛለችም አስደስታኛለችም። አሁን እንደሚመስለኝ ከሆነ ይዛ የመጣችው የእሷ ሀሳብ ይሄ ቢኪኒ ላለመልበስም ይቻላል የሚል ሃይማኖታዊ ነክ ነገር ያለው እሱን awareness ለመፍጠር መሰለኝ ቢኪኒ ያለበሰች እንደሚመስለኝ ከሆነ። ምክንያቱም የአፍሪካ ቆንጆ ናት እሷ፣ Miss Africa ናት የኤርትራዊዋ፣ እና ስለዚህ ተሰሚነት ይኖራታል። ሁለተኛ እና በአንድ በኩል which is የእሷ ሀሳብ ነው፣ ሀሳቧን እናከብራለን። የእሷ ጥሩ ሀሳብ ብላ ያቀረበችው ነው፣ ጥሩ ነው። እንደ ሃይማኖት ሰው ቢሳካላት እኔም የምደግፈው ነው። ግን competition ኑ በጣም high ነው። እነሱ የቁንጅና ውድድር ራሱን የቻለ ጨረታ የሚወጣበት ነው፣ ቢዝነስ ነው፣ ብዙ ታሪክ አለው። ወደ እሱ አልገባም አሁን ለዛሬ። እስኪ ጥሩ ጥሩ እንዳወራ። Okay፣ ይቅርታ። አሁን እቺ ደግሞ ምን የለበሰች የግሪክ ጣዖት የመሰለ ቂጧ ላይ መስታወት አድርጋለች። አያችሁ? Okay። ስለዚህ ይቺ ዛር አለባት ነው። Miss ማና ኢንዶኔዥያ። ያው ለቀልድ ለጨዋታ ነው፣ ዘና ፈታ ማለት ያስፈልጋል። አሁን ኤርትራዊዋ በጣም ያናደደችኝ እነዚህ እንግዲህ በጣም በጣም ተዘጋጅተው ነው እንትን አድርገው በቃ ይሄ competition ኑን በጣም ለማሸነፍ ባለ በሌለ ኃይላቸው ነው የመጡት። ኤርትራዊዋ ምንድን ነው ያደረገችው? አልተወዳደረችም፣ አልተወዳደረችም። ጭራሽ weight gain አድርጋለች፣ ጨምራለች፣ ሰውነቷ ወፈረች እዛ ስትሄድ። እና በጣም ረጅም ናት፣ ቆንጆ ናት። Which is የቁንጅና የሚያስፈልገው ነገር ሁሉ አላት፣ ግን አልሰራችበትም። የቆንጆ ናት፣ ሁሉ ነገር አላት፣ አልሰራችበትም። እንዴ ምንድን ነው? ወይ አለመወዳደር ነው። ከተወዳደሩ ደግሞ በደንብ መወዳደር ነው። እነዚህ እኮ ስንት plastic surgery አድርገው ሜካፕ ተቀብተው ተስተካክለው ነው የመጡት። እሷ በተፈጥሮ natural ናት፣ ሜካፕም አትቀባም ያን ያህል ግዴታ ካልሆነ በስተቀር ምናምን ቆንጆ ናት። በቃ ዝም ብላ በጣም ረጅም ናት። አሁን competition ኑን እንዴት ነው ያልተወዳደርሽው ነው? ምንም ጥረት አላረግሽም። ጭራሽ እዛ ሄደሽ ወፈርሽ። ለምን? እነሱ እኮ ምግብ አይበሉም እንዳይወፍሩ። ሄዳ ዝፍዝፍ አለች። እኔማ የሆነ ነጭ ነጭ ይሄ ልብስ ለብሰው የተወዳደሩት አለ፣ እንደ አጫጭር ቀሚስ ለብሰው፣ እሷ ሱሪ፣ ረጅም ሱሪ፣ ብርድ ልብስ ለብሳ ነው የመጣችው። እና ማናት ይህች ወፍራም ብዬ ከኋላዋ ነው ያየኋት። በስመ አብ፣ ከእነሱ መሀል በቃ ወፍራም እሷ ነው። ወፈረች። አሁን እንዲህ ሆነሽ ማለት ልጅቱ ሰኒት በጣም ጥሩ personality ያላት ልጅ ናት። የተማረች ናት። ጥሩ ስታወራ በጣም ቁም ነገር ያላት፣ የእሷን ያህል የሚያወራ የለም ከእነሱ መሀል።
በጣም effective የሆነ ቁም ነገር ያለው ነገር interview ዋ ምናምኗ በጣም ጎበዝ ልጅ ናት። ግን ምን የሚሉት እንደሆነ አላውቅም። በራስ መተማመን ይሁን ወይስ ኩራት ይሁን፣ ኩራት ራት አይሆንም እኮ እናቴ፣ ከዓለም ቆንጆዎች ጋር ነው የምትወዳደሪው። እና ትንሽ የራስሽን ጥረት ብትጨምሪበት፣ ልክ እነሱ እንደሚያደርጉት shape ሽን ብትጠብቂ፣ ባትበይ፣ ክብደት ባትጨምሪ ምናምን በእርግጠኝነት አንደኛ ነበር የምትወጪው። ግን ምንም አይነት ጥረት አላረግሽም። በራስሽ በጣም ኮርተሻል፣ ወፍረሻል። እንደገና ደግሞ ይሄ በጣም ዙሩን አከረርሽው፣ ቢኪኒ አልለብስም አልሽ። Okay። እንደገና ሁለተኛ ላይ አሁንም ረጅም ሱሪ ነው ለብሰሽ የመጣሽው። I think አላማሽ አንደኛ መውጣት አይመስለኝም። እንልበስ መሰለኝ ይዘሽ የመጣሽው መፈክር እና እሱን በቁንጅና ውድድር ላይ ሳይሆን በሌላ ላይ ማድረግ ትችይ ነበር። Already Miss Africa ነሽ። እዚህ ጋር ግን ቀልድ የለም። እዚህ ላይ ቀልድ የለም። እና ምን ለማለት ነው የምፈልገው፣ አሁን የልብስ እንልበስ ቢኪኒ አያስፈልግም ከሆነ በሌላ እንትን ነው መምጣት የነበረብሽ። በሌላ ምንድን ነው የሚባለው? በሌላ ፕሮግራም ሌላ የራስሽን ፈጥረሽ በሌላ ፕሮግራም መጥተሽ ልብስ መልበስ አለብን የሚል እንቅስቃሴ movement እንትን ማለት። እዚህ ላይ ግን እንደሱ ብሎ ነገር የለም። እዚህ ጋር እኮ አሁንም ወደ ሌላ ነገር መግባት አልፈልግም እንጂ እዚህ ጋር ጨረታ ይወጣሉ ሴቶቹ guys። የብዙ ሀብታሞች ቁማር ተይዞ ነው የሚፎካከሩት። እቺ ታሸንፋለች፣ ይሄንን አሲዝ፣ ይሄን ያህል አሲዝ ተብሎ ብዙ purpose አለው የቁንጅና ውድድር መወዳደር። አሁን የቁንጅና ውድድር እወዳደራለሁ ብሎ ያሉ ወጣቶችን ሞራል ላለመንካት ነው እንጂ ውስጡ ብዙ ሰይጣናዊ የሆኑ ስራዎች የሚሰሩበት ነው ሲጀመር። ግን ለእኛ ለአይናችን በቃ ደስ ይላል እንደዚህ መዝናኛ እና ያው ሁሉን ነገር አስተካክላችሁ መቼም አይቻልም፣ ባለው መሄድ ነው። ስለዚህ ኤርትራዊቷ ቆንጆ በጣም ትልቅ ስህተት ነው ያረግሽው። የኤርትራዊ ጸባይ who cares? የኤርትራዊ ሆነሽ ብትኮፈሽ እኮ ማንም አንቺን የሚያውቅሽ የለም። ከነ መፈጠርሽ ማለት ነው። እና ኤርትራዊ የሚኮፈሰው በኢትዮጵያዊ ላይ ነው። ኢትዮጵያዊ ላይ ስትኮፈሱ እኛ understand እናደርጋቸዋለን። ከዛ ውጪ ግን በዓለም አቀፍ መድረክ ሄደሽ እኔ እንደዚህ ነኝ ብትይ ብዙም የሚያስደስት አይደለም። እና በጣም ነው ያዘንኩብሽ። Okay፣ ለማንኛውም እስቲ ወደ costume ኡ ደግሞ በጣም የሚያስጠላ፣ I don't know፣ እኔ ማለት የለበሰችው የኤርትራ ባህላዊ ልብስ ነው። ግን በአሁኑ ሰዓት እንኳን ሞዴል ተራ ሴቶች እንኳን ምን ምን የመሳሰለ አድርገው እኮ እንትኑ ይሄ አገር ባህሉ ተሻሽሎ በጣም የሚያማምር አለ። እሷ የለበሰችው በጣም የሚያስጠላው ነው የለበሰችው። እኔማ በቃ የሆነ ይሄ ኮተት ይዛ ነው የመጣች የመሰለኝ እንጂ ብዙም ያን የመሰለ የአበሻ ቀሚስ በጥሩ ሁኔታ አልለበሰችው። በጥሩ ሁኔታ አልለበሰችው። ጥሩ ጥሩ costume አይደለም የለበሰችው። እና የኤርትራዊዋ ቆንጆ ለምን ወደቀች፣ ለምን አላለፈችም ተብሎ ሲሄድ ከራሷ ስንፍና የተነሳ እንጂ ሁሉ ነገር አሟልቶ ሰጥቷት ነው። እዛ ሄደህ ትወፍራለህ እንዴ አንተ? እንዴት እዛ ሄደሽ ትወፍሪያለሽ? መክሳት ሲገባሽ competition ኑ እንትን ማለት መጣር እኮ ይጠይቃል። ተኮፍሶ ማሸነፍ አይቻልም። የሚገርማችሁ ነገር ልጅቱ በጣም ቆንጆ ልጅ ናት። በተለይ በተለይ አስተሳሰቧ፣ እውቀቷ፣ ይዛው የመጣችው ዓላማ በጣም ምርጥ ልጅ ናት። ግን በጣም ሰነፍ፣ ቁመቷ እሷን የሚያክል የለም። በቁመት ረጅም ነው። አሁን ካሸነፈችው በጣም ትበልጣለች። ብትሰራበት ነው። ገባችሁ? እና እንደዚህ አይነት አስተያየት ይሰጣል። በተረፈ እኔ የቁንጅና ውድድር ማየት ከተውኩ ቆይቼ ያለው የኢትዮጵያን ነው የማየው።
ምን ለኤርትራዊዋ ስል አይቻለሁ። ይሄኛውን ተናድጄባታለሁ። እንደዛ ነው እንግዲህ አስተያየት ያለኝ። እቺ አሁን ምንድን ነው የለበሰችው? መጣሁ እስኪ አንዴ። ያው የሚያይልኝ የለም ብዬ እኮ ነው። ለራሴ እኮ ነው እኔ ሪከርድ አድርጌ የማስቀምጠው። እና ምንድን ነው፣ በጣም በሚያሳዝን ሁኔታ በቃ ባለመስራቷ፣ በግዴለሽነቷ መጀመሪያ ላይ ቢኪኒ አልለብስም ማለች፣ እሺ ተባለ። Blue እንትን ለብሳ ወፍራለች እዛ ላይ መጣች። እንዲያውም ጥሩዎች ናቸው፣ ይሄ በጣም ሊያሳልፏት ብዙ ጥረዋል እኮ። ከዛ በኋላ ደግሞ የለበሰችው ይሄ እነሱ አጫጭር ቀሚስ ለብሰው ሲመጡ ይሄ የምንድን ነው የአትሌቲክስ እና የምናምን የሚመስል ነጫጭ ልብስ፣ እሷ ብርድ ልብስ ለብሳ፣ ይሄ ሱሪው ርዝመቱ ከኋላዋ ውፍረቷ፣ እንዴ careless በቃ። ይሄ እውቀት ሳያንስሽ በጣም የተማረች ልጅ ናት። ቁንጅና ሳያንስሽ natural፣ እንደገና ይሄ በጣም active፣ ይሄ በማህበራዊ ኑሮ ላይ በጣም የምትሳተፍ በጣም ጎበዝ ልጅ ናት። እና ማሸነፍ ትችል ነበር። ያላት ይሄ መልክ ብቻ እኮ አይደለም፣ ትምህርት ይጠይቃል፣ ብዙ ነገር አለ። ካለህ ካለህ ነው። ለቁንጅና ውድድር ቁመትና መልክ ነው የሚያስፈልገው። ግን ተጨማሪ ካለህ ደግሞ በጣም ይፈልጋል። እውቀት ካለህ ከእነሱ በጣም ትበልጣለች። ግን ይሄ ኤርትራውያን ዝም ብላችሁ በባዶ ቂጥ አትኮሰሱ፣ አትኮፈሱ። ዓለም የትና የት ደርሷል። ኤርትራዊ ስለሆንሽ ብቻ ምንድን ነው ኤርትራዊነት ብርቅ ነው እንዴ? በአሁኑ ሰዓት ኤርትራዊነት የሚያሳፍር እንጂ የሚያኮራ እኮ አይደለም። ስለዚህ እንደዛ ነው። ያችን የመሰለች ልጅ በቃ አጉል ሆና ቀረች። ይኸው በቃ ሳታሸንፍ ኩም ምን ያደርገችው? በጣም ታሸንፋለች። በጣም የሚገርማችሁ ነገር እነዚህ እንትኖች እንኳን እንድታሸንፍ በጣም እሷ እንድታሸንፍ ፈልገው ነው። በራሷ ስንፍና ነው እንትን ያለችው የወደቀችው። ስለዚህ እዚህ ላይ አቆማለሁ። አመሰግናለሁ።